ነገር ግን በአሁን ጊዜ ቤተ ክርስቲያን አይደለም የፍቅር ብዛት በደልን ሊሸፍን ይቅርና አሁን እኮ ሰው ለሰው እኮ መበዳደል ራሱ እኮ ሳይኖር እኮ ነው እርስ በርስ መከፋፈል፣ መኮራረፍ፣ መጠላላት፣ መገፋፋት፣ የተለያየ ነገር በቤተ ክርስቲያን ውስጥ በአማኞች መሀል ይሄ እነዚህ ነገሮች እያሉ ያሉት እኮ ለምንድን ነው? በክርስቶስ ኢየሱስ መኖር የሚለው ነገር እየተከወነ ወይም ደግሞ በክርስቶስ ኢየሱስ እየኖራችሁ ስላልሆነ ወይም እየኖርን ስላልሆነ ሊሆን ይችላል። ብዙ ፍሬ ብታፈሩና ደቀ መዛሙርቶቼ ብትሆኑ ነው ያለው። ብትሆኑ በዚህ ደግሞ አባቴ ይከበራል ይላል። በእናንተ ላይ እግዚአብሔር ይታያል። በእናንተ ላይ እግዚአብሔር ስም ይጠራል። በእናንተ ላይ እግዚአብሔር ሞገስ ይሆናል። እናንተን አይተው ሰዎች እግዚአብሔርን ያያሉ። እናንተን አይተው ወደ እግዚአብሔር ይመጣሉ። እናንተን አይተው የእግዚአብሔርን መልካምነት፣ የእግዚአብሔርን ኤልሻዳይነት፣ የእግዚአብሔርን ሁሉን ቻይነት በእናንተ ላይ ያነባሉ። እግዚአብሔር ይከብራል። የእግዚአብሔርን ሕያውነት እንዲያዩና እንዲያምኑ ያደርጋቸዋል። ይሄ በሚያኮርፍ በሚከፋፈል ላይ አይደለም። ይሄ የፍቅር ልብ በሌለው ላይ አይደለም። አይደለም ተበድሎ የበደልን ብዛት በፍቅር ልብ ሊሸፍን ይቅርና ገና ሳይበደል ለመከፋፈል የሚሮጥ፣ ለመተማማት የሚሮጥ፣ ለመኮራረፍ ለሚሮጥ፣ ለመጠላላት የሚሮጥ ለእንደዚህ አይነት ከንቱ ሰው አላለም። ሰላም ሰላም፣ ውድ የዩቲዩብ ቻናል ተከታታዮች፣ ይህ አዚ የእግዚአብሔር ቃል ለሁሉም ወይም ደግሞ Word of God for All Tube ነው። እንዴት ናችሁ? በመላው ዓለም ላይ የምትገኙ ውድ የእግዚአብሔር ቤተሰቦች ክብር ሁሉ ለእግዚአብሔር ይሁን። እኔ ደህና ነኝ። ሰሞኑን ትንሽ ቪዲዮዎች ቶሎ ቶሎ እየለቀኩኝ አይደለም፣ አንዳንድ ነገሮች አጋጥመውኝ ነበር። ነገር ግን እግዚአብሔር ሁሉም በድልና በመልካም ሁኔታ አሳልፎኛል። ክብር ሁሉ ለእግዚአብሔር ይሁን። ከዛ የተነሳ አንዳንድ ቪዲዮዎችን በፈለኩት ፍጥነት ያህል መስራትን አልቻልኩኝም ነበረ። ክብር ለእግዚአብሔር ይሁን። ዛሬ ደግሞ እንደተለመደው አንድ የእግዚአብሔር ቃል ክፍልን እንከፋፈላለን ማለት ነው። ሁልጊዜም እንደምለው የእግዚአብሔር ቃል ለነፍሳችን እንድትቆም፣ እችን ምድር አሸንፋ እንድትጓዝ፣ ከእግዚአብሔር ጋር ከክርስቶስ ጋር መጓዝ እንድትችል ሊያደርጋት ከሚችሉ ነገሮች ውስጥ አንዱ ምንድን ነው? የእግዚአብሔር ቃል ነው። ልክ ማዳበሪያ ያለ እህል እንደማይቆም ሁሉ ነፍሳችንም ደግሞ ያለ እግዚአብሔር ቃል domain አድርጋ ይሄንን ዓለም ልታሸንፍ ስለማትችል የእግዚአብሔርን ቃል ክፍል ነው የምንከፋፈለው ማለት ነው። ቪዲዮን like፣ share፣ subscribe በማድረግ እንድትጀምሩ ስል በጌታ ፍቅር አሳስባለሁ። በተለይ ደግሞ የዚህ ቻናል ቤተሰብ የሆናችሁ subscriber አድርጋችሁ አገልግሎቱን እየደገፋችሁ ያላችሁ ውድ የዩቲዩብ ቻናል ቤተሰቦቼ ቪዲዮን like በማድረግ እንድትጀምሩ ስል አሳስባችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። የዮሐንስ ወንጌል ምዕራፍ 15 ነው እንድናይ የፈለግኩት። በጣም ድንቅ የሆነ የእግዚአብሔር ቃል ያለበት ስፍራ ነው። ቁጥር 4 ላይ ያለውን አነብላችኋለሁ። በእኔ ኑሩ እኔም በእናንተ ይላል የእግዚአብሔር ቃል ሲናገር፣ ክርስቶስ ኢየሱስ ነው ይህንን ነገር እየተናገረ ያለው። ምን ይላል? በእኔ ኑሩ። ምንድን ነው በክርስቶስ ኢየሱስ መኖር? ምንድን ነው በእኔ ኑሩ ብሎ ሲል ምን ለማለት ፈልጎ ነው? እኛስ ደግሞ ህይወታችን ምን ይመስላል? በክርስቶስ ኢየሱስ እየኖርን ነው ወይ? በተለይ አሁን ያለች ቤተ ክርስቲያን፣ በተለይ አሁን ያለን የእግዚአብሔር ሕዝብ ተብለን የተጠራን ሰዎች ምልልሳችን ምን ይመስላል? በትክክል በክርስቶስ እየኖርን ነው ወይ? በክርስቶስ የሚኖር ሰው ምን አይነት ህይወት እንዳለው፣ ምንም እንደሚከተለው የእግዚአብሔር ቃል በግልጽ ያሳየናል። እስቲ ቃሉን ላንብብላችሁና ከዛ እያንዳንዱን ቁጥር እያየነው እንሄዳለን። በእኔ ኑሩ እኔም በእናንተ በሚል ርዕስ ነው የማካፍላችሁ። ከቁጥር 1 ጀምሬ ላንብብላችሁ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ እኔም በእናንተ። ቅርንጫፉ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም እያለ በእኔ ኑሩ እያለ ጀመረ። ከዛ ደግሞ በእኔ ባትኖሩ አትችሉም እያለ እዚሁ ክፍል ላይ ደግሞ ሲናገር እናያለን። እና በሱ መኖር ማለት ምንድን ነው ስንል፣ በክርስቶስ ኢየሱስ መኖር ማለት ምንድን ነው ስንል፣ ክርስቶስ እንድንኖር ነገሮችን እንድናደርግና እንድንፈጽም በተለያዩ ነገሮች ላይ በሕይወታችን ውስጥ በምናልፍበት መንገድ ሁሉ እንዴት ልንመላለስ እንደሚገባ በትህትና፣ በፍቅር፣ በምህረት፣ መከፋፈልን ባለመውደድ፣ ቅኖች በመሆን፣ ትሁቶች በመሆን፣ በጣም የደቀቀና እግዚአብሔርን የሚፈልግና የሚታዘዝ ልብ እንዲኖረን፣ በጎ ሕሊናም ጭምር በጎ አስተሳሰብም ጭምር እንዲኖረን፣ ከዚህም በላይ በቃል ውስጥ ብዙ ነገር እንዴት እንድንኖር እንደሚፈልግ ክርስቶስ ኢየሱስ በግልጽ ነግሮናል፣ በግልጽ አስተምሮናል። እና በእኔ ኑሩ ሲል በእኔ ፍቃድ፣ እኔ በምፈልገው፣ እኔ ባሳየዋችሁ፣ እኔ ባልኳችሁ፣ በእያንዳንዱ በሚገጥማችሁ በሕይወታችሁ ውስጥ በምታልፉበት መንገድ ሁሉ፣ ከሰዎች ጋር ባላችሁ ግንኙነት፣ በራሳችሁ ሕይወት ውስጥ በየትኛውም ሁኔታ ወደ ሕይወታችሁ የሚመጡ ነገሮችን በእኔ ፍቃድ ወይም በእኔ ሀሳብ፣ እኔ ባስተማርኳችሁ መንገድ በዛ ሂዱ እያለ ነው። በእኔ ኑሩ ሲል እኔ በምላችሁ መንገድ፣ እኔ በምፈቅደው መንገድ በዛ ኑሩ። በዛ ስንኖር በክርስቶስ ኢየሱስ ሀሳብ የሚመጡብንን ነገሮች በሙሉ እንደ እግዚአብሔር ሀሳብ ክርስቶስ ኢየሱስ ቢሆን ይሄንን ነገር እንዴት ነው የሚመልሰው? ወይም በእንዲህ አይነት ሁኔታ ውስጥ ክርስቶስ ኢየሱስ በምን አይነት ሁኔታ ነው እየተገለጠ ያለፈው በዚህ ምድር ላይ ሆኖ፣ ከእኔም ተማሩ ብሎ እንዳለ ሁሉ በምን አይነት ሁኔታ ነው ከእግዚአብሔር ጋር የነበረውን ግንኙነት፣ ከሰዎች ጋር የነበረውን ግንኙነት፣ በጣም በጥሩ ሰዎች መሀል፣ በጣም ጥሩ ባልሆኑና ሲዋጉት ሲቃወሙት በነበሩ ሰዎች መሀል፣ በተለያዩ ሀሳቦች ሰይጣን የተለያየ ሀሳብ እኮ አምጥቶበታል ወደ ክርስቶስ ኢየሱስ። የእግዚአብሔር ልጅ ከሆንክ እንደዚህ አድርግ፣ አንተ ወድቀህ ለእኔ ብትሰግድልኝ እንደዚህ አደርግልሃለሁ። ምክንያቱም ጠላት ወደ አእምሯችን ሁልጊዜም ያለ እረፍት የሚያመጣቸው ሀሳቦች አሉ እና በተለያየ ይሄ ነው ብለን ልንገድበው በማንችለው ሁኔታ ጠላት በዙሪያችን የሚያመጣብን ሀሳቦች፣ ሁኔታዎች አሉ። ከሰዎች ጋር ምናልባት ሰዎች ላይ እንድንቆጣ፣ ሰዎች ላይ እንድናኮርፍ፣ ሰዎችን እንድንገፋ፣ ሰዎች ላይ በክፉ በሆነ መንገድ እንድንገለጥ በተለያየ ሁኔታ ሀሳቦችን ያመጣል፣ በጎ ሕሊናን በማሳጣት። እና በእኔ ኑሩ ሲል ክርስቶስ ኢየሱስ ምን አይነት ኑሮ ኖሮ እንዳለፈ በዚህ ምድር ላይ እናውቃለን እና በቃሉ ላይ በግልጽ ሕይወቱ ስለተጻፈልን ማለት ነው። ለእግዚአብሔር የሚታዘዝ፣ ፍጹም ትሁት፣ ፍጹም መሐሪ፣ ፍጹም መልካም፣ ፍጹም ጥሩ የሆነ በጎ ሕሊና ያለው፣ ፍጹም ሩህሩህ፣ ፍጹም ሰዎችን የሚወድ አይነት እንደነበረ ክርስቶስ ኢየሱስ በእግዚአብሔር ቃል ውስጥ በግልጽ ከዚህም በበለጠ ሁኔታ የእግዚአብሔር ቃል አስተምሮናል። እና በእኔ ኑሩ ሲል እናንተ በሕይወታችሁ በሚገጥማችሁ ነገር ላይ በራሳችሁ ሀሳብ ወይም ደግሞ ሁኔታው drive በሚያደርጋችሁ በሚመራችሁ ሁኔታ ሳይሆን እንደኔ ሀሳብ፣ እኔ እንደሄድኩበት፣ እኔ እንደምፈቅደው ወይም ደግሞ እኔ ልደሰትበት በምችልበት ሁኔታ ደቀ መዝሙርቴ ሆናችሁ ብትከተሉ ያለ ነው። በእኔ ኑሩ ሲል እንደዛ ኑሩ፣ እንደኔ ሀሳብ ኑሩ፣ እንደናንተ ሀሳብ ሳይሆን እንደኔ ሀሳብ ኑሩ እያለ እየተናገረ ነው ማለት ነው ክርስቶስ ኢየሱስ። እና ክርስቶስ ኢየሱስ እንደ ፍቃዱ እንደ ሀሳቡ እሱ እንደሚፈልገውና እንደሚፈቅደው በሕይወታችን ውስጥ እንድንኖር በእኔ ኑሩ እያለ ክርስቶስ ኢየሱስ ይናገራል። ምክንያቱም እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል። በክርስቶስ ኢየሱስ የማይኖር ሰው ወይም በሱ ትእዛዝና ፍቃድ ስር የማይኖር ሰው ምን መሆን አይችልም ማለት ነው? ፍሬ ማፍራትን አይችልም። በራሱ መንገድ የሚሄድ ሰው እንደማለት ነው። ክርስቶስ ኢየሱስን የማይከተል ፍሬ ሊያፈራ እንደማይችል እና እኔ የወይኑ ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬን ያፈራል ይላል። መጀመሪያ ላይ ምን ይላል? በእኔ ኑሩ ይልና ከዛ ደግሞ ያለ እኔ ምንም ማድረግ አትችሉም፣ በእኔ የማይኖር እኔ የወይኑ ግንድ ነኝ ይልና እናንተ ደግሞ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። ምንም ክርስቶስ ኢየሱስን ልትመስሉ ወይም ደግሞ በራሳችሁ ሀሳብ የእግዚአብሔርን ጽድቅና የእግዚአብሔርን ሀሳብ ልትፈጽሙ እንደማትችሉ ማለት ነው እየተናገረ ያለው። እና በእኔ ኑሩ ሲል በእኔ መኖራችሁ ሕይወታችሁን ከእኔ ጋር የፍሬ ያደርገዋል፣ ከግንዱ ተለይታችሁ እንዳትቆረጡ ያደርጋችኋል እያለ ነው የተናገረው። እና አሁን እኮ ቤተክርስቲያን ከክርስቶስ ጋር በክርስቶስ መኖር ስላቃታት እኮ ነው ሕይወታችሁን እኔ ካልተቆጣጠርኩላችሁ፣ ሕይወታችሁን ለእኔ ካልሰጣችሁ፣ እኔ በምላችሁ ለመሄድ ፍቃዳችሁን ካልሰጣችሁ ያለ ነው ክርስቶስ ኢየሱስ። ካልተከተላችሁኝ፣ ካልሰማችሁኝ ፍሬ ልታፈሩ አትችሉም እያለ ነው ክርስቶስ ኢየሱስ እየተናገረ ያለው። በእኔ ባትኖሩ አትችሉም የሚለው ካልተከተላችሁኝ፣ ካልሰማችሁኝ እያለ ነው። እና በአሁን ሰዓት እኮ ቤተ ክርስቲያን እንደሚንሸዋሸው ጸናጽል ነው አማኙ እየሆነ ያለው። ምክንያቱም ከብዙ ነገር በክርስቶስ ኢየሱስ ምን አይነት ባህሪ ነው ያለው? መጀመሪያ ላይም ስናገር እንደነበረው ትሁት ነው፣ መሀሪ ነው፣ ፍቅር ለሰዎች ሁሉ ፍቅር ያለው ነው። እንደገና ደግሞ ከፍቅሩ ብዛት በደላችንን ሁሉ የፍቅሩ ብዛት የሸፈነ ትልቅ quality ያለው፣ ጽድቅን የሞላበትና በቅድስና የሚጓዝ ነው የክርስቶስ ኢየሱስ ሀሳብና መንገድ። እሱም ኖሮ ያሳየን በምድር ላይ እሱ ነው እንደ ሊቀ ካህን። ነገር ግን በአሁን ጊዜ ቤተ ክርስቲያን አይደለም የፍቅር ብዛት በደልን ሊሸፍን ይቅርና አሁን እኮ ሰው ለሰው እኮ መበዳደል ራሱ እኮ ሳይኖር እኮ ነው እርስ በርስ መከፋፈል፣ መኮራረፍ፣ መጠላላት፣ መገፋፋት፣ የተለያየ ነገር በቤተ ክርስቲያን ውስጥ በአማኞች መሀል ይሄን እነዚህ ነገሮች እያሉ ያሉት እኮ ለምንድን ነው? በክርስቶስ ኢየሱስ መኖር የሚለው ነገር እየተከወነ ወይም ደግሞ በክርስቶስ ኢየሱስ እየኖራችሁ ስላልሆነ ወይም እየኖርን ስላልሆነ ሊሆን ይችላል። እና ጌታ መምጫው ቅርብ ነው፣ ወይም ደግሞ እኛ ድንገት ልንጠራ እንችላለን። እና ጌታ ይሄንን ቃል ሲናገረን በእሱ እንድንኖር፣ በራሳችን መንገድ እንድንኖር ሳይሆን በእሱ በመኖር ፍሬን እንድናፈራ፣ የእሱን ሀሳብ በህይወታችን ውስጥ በመከተል ፍሬን እንድናፈራ፣ ምክንያቱም ያለሱ እሱ የፈለገውን እሱ የሚለንን ካላደረገን እናንተ ደግሞ በእኔ ባትኖሩ አትችሉም ይላል ቁጥር 4 ላይ ሲናገር። እና ህይወታችንን ብርቱ ሊያደርግ ከሚችል ነገር ውስጥ ምንድን ነው? በክርስቶስ ኢየሱስ በሱ መኖር፣ በሱ ሀሳብ መገዛት፣ ፍቃዳችንን፣ ህይወታችንን፣ በቃ የትኛውም ነገራችንን እሱ እንዲቆጣጠረው ስናደርግ፣ ለእሱ ስንሰጥ እያንዳንዱን ነገር እሱ ቢሆን ምን ያደርጋል በሚለው አንጻር ስንሄድ ፍሬ ማፍራትን እንጀምራለን ማለት ነው። አለበለዛ ግን ከቅርንጫፉ እንድንቆረጥ ወይም ደግሞ ፍሬ የማያፈራው ምን ይላል የእግዚአብሔር ቃል እዚሁ ላይ ሲናገር፣ ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። በእኔ የማይኖር ይላል። በእኔ የማይኖር ማለት እኔ የምፈልገውን የማያደርግ፣ እኔን የማይከተል፣ በሚገጥመው ነገር ሁሉ የራሱን ፍላጎት የራሱን ስሜት የሚከተል፣ መከፋፈልን የሚወድ፣ መጣላትን የሚወድ፣ መኮራረፍን የሚወድ። አሁን እኮ አማኙ እርስ በርስ ፍቅር የለውም፣ እንደሚንሸዋሸው ጸናጽል ነው። እና እነዚህም በክርስቶስ ኢየሱስ የማይኖሩትን ምን እያለ ይናገራል? በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል ይላል። ምክንያቱም ኑሩ ብሎ እዚህ ላይ በዮሐንስ ወንጌል ላይ እየተናገረ ያለው ለማን ነው? በውጭ ላሉ ሰዎች አይደለም፣ ላልዳኑ ሰዎች አይደለም፣ ለዳኑ ሰዎች ነው እየተናገረ ያለው። በዳኑ ሰዎች መሀል ከዳኑ በኋላ ክርስቲያን ወይም አማኝ የሚለውን ስም ከያዙ በኋላ በራሳቸው ፍቃድ የሚጓዙ እጅግ በጣም ብዙዎች ስለሆኑ እጅግ በጣም ብዙዎች ምን ይላል የዮሐንስ መልእክት ላይ ስናይ፣ የዮሐንስ መልእክት ምዕራፍ 1 ቁጥር 10 9 አካባቢ ላይ ምን ይላል? በክርስቶስ ኢየሱስ ትምህርት ለማይኖር፣ ከዚህ ለሚወጣ ምን ይላል? አምላክ የለውም ይላል። ክርስቶስ ኢየሱስ ያስተማረው ነገር አለ። ደቀ መዝሙርቱ ሆነን በዛ በሱ ፍቃድና በሱ ሀሳብ ውስጥ እንድንጓዝ ያስተማረና የነገረን ነገሮች አሉ አይደለ? እነዛን ነገሮች ውስጥ የማይከተል ከዚህ የሚወጣ ይላል። ከዚህ ትምህርት ከክርስቶስ ኢየሱስ ካስተማረው ትምህርት የሚወጣ አምላክ የለውም ይላል። አማኝ ነኝ ብሎ ለራሱ ሊቀመጥ ይችላል። ነገር ግን ፍሬያችሁ እንዴት ነው? ፍሬ እያፈራችሁ ነው ወይ? በክርስቶስ ኢየሱስ ፍሬ እያፈራን ነው ወይ? የምህረት ፍሬ፣ የፍቅር ፍሬ፣ የህብረት ፍሬ፣ እርስ በርስ የመፈላለግ ፍሬ እያፈራን ነው ወይ በህይወታችን ላይ? ይህንን ነገር በደንብ ልናይ የሚገባን ነገር ነው። ምክንያቱም የራሱ የሆነ የሚያመጣው ውጤት ስላለው ማለት ነው። ከኑሯችን በኋላ የሚያመጣው ውጤት ስላለ በክርስቶስ ኢየሱስ የሚኖር ወንድሞችን እህቶችን የሚገጥሙ ነገሮችን ሁሉ በክርስቶስ ኢየሱስ ልብ የሚመላለስ የሚደርሰው የሚገጥመው የመጨረሻ ውጤት አለው። እንደገና ደግሞ በክርስቶስ ኢየሱስ የማይኖር ካስተማረው ትምህርትም ፈቅ የሚል ክርስቶስ ኢየሱስ ወይም እግዚአብሔር ምንድን ነው? ጻድቅ ፈራጅም ጭምር ነው። ለዓላማው የጨከነም ጭምር ነው። ለእኛ ብቻ ሳይሆን አንዳንዴ እውነት እውነቱን መነጋገር ሕይወታችንን ያተርፋል። ምክንያቱም እግዚአብሔር የእውነት አምላክ ስለሆነ እንኳን እኛን ካልታዘዙ ሳይራራ የሰማይ መላእክታንን እንኳን ቆርጦ ጥሏል እግዚአብሔር። ኃይለኛም ታጋሽም ነው። እጅጉን ይታገሳል፣ እጅጉን ይምራል። የሰው ልብ ግን ከደነደነ፣ የሰው ልብ ግን ክርስቶስ ኢየሱስን ከመከተል፣ መከተል ማለት አማኝ ነኝ ብሎ ማለት አይደለም፣ ጴንጤ ነኝ ማለት አይደለም፣ ማገልገል አይደለም። መከተል የህይወት ጉዳይ ነው። እያንዳንዱ የሚገጥማችሁን ነገር እያንዳንዱን ወደ ላይ ከእግዚአብሔር ጋርም ወደ ጎን ከሰዎች ጋርም የሚገጥማችሁን ነገር በምን አይነት ሁኔታ ነው? በክርስቶስ ልብ ነው የምትፈጽሙት ወይንስ ደግሞ በራሳችሁ ጥበብ፣ በራሳችሁ ማስተዋል፣ በራሳችሁ ባህሪ፣ በራሳችሁ አስተዳደግ፣ በራሳችሁ ምክክር? እና በክርስቶስ ኢየሱስ የሆነ የራሱ የሆነ ፍሬ አለው። በክርስቶስ ኢየሱስ ትምህርት በዛ የማይኖር ደግሞ ምንድነው? አምላክ ሁሉ የለውም። እግዚአብሔርም ጻድቅ ፈራጭ ስለሆነ በተሰጠን እድል ካልተጠቀምን የምህረቱን ያህል እንደገና ደግሞ የታጋሽነቱን ያህል ምንድነው ኃይለኛ ነው። ሲነሳ ደግሞ የሚመልሰውና ማምለጫ እስከማይኖር ድረስ ፍርድን የሚያደርግ የሚቆጣም የሚባላም አምላክ መሆኑን ክርስቲያኖች ልብ እንድትሉ በጣም እፈልጋለሁ። ምክንያቱም ቤተ ክርስቲያን በአሁን ጊዜ ቅድም እንዳልኳችሁ ቦልድ አድርጎ መናገር እስከሚቻል ድረስ እንደሚንሸዋሸው ጸናጽል ናት። ምን ይላል ጳውሎስ ሲናገር? የፈለገውን አይነት ታምር ባደርግ፣ በጣም የተለያዩ ድንቅና ተአምራቶችን ባደርግ፣ ባስተምር፣ ብሰብክ፣ ምን ብል ፍቅር ግን ከሌለኝ ምንድን ነኝ ይላል? ከንቱ ነኝ ይላል። እንደሚንሸዋሸው ጸናጽል ነኝ ይላል። አሁን እኮ ቤተ ክርስቲያን ቅድም ስናገር እንደነበረው ሰው እናንተን ሊዘጋ፣ በአማኝ መሀል ነው የምነግራችሁ። እናንተን ሊዘጋ፣ እናንተን ሊያኮርፍ፣ እናንተን ሊያማኮ መበደል ድረስም አይደርስም። ሳትበድሉት ራሱ እጅጉን ከበጎ ሕሊና ማጣት የተነሳ እጅጉን በክርስቶስ ከመኖር ይልቅ በራስ ሀሳብና በራስ በጎ ባልሆነ ሕሊና ከመኖር የተነሳ አይደለም ፍቅር የኃጢአትን ብዛት ይሸፍናል። በድላችኋቸው በድላችኋቸው ከፍቅራቸው የተነሳ በደላችሁን፣ ድክመታችሁን፣ ስህተታችሁን ሳያዩ ሊወዷችሁ ይቅርና ምንም ሳታደርጓቸው ራሱ እኮ በአሁን ሰዓት ሰው መከፋፈልን የሚወድበት የእግዚአብሔር ሕዝብ የትንቢት መፈጸሚያ እየሆነ ያለበት ጊዜ ነው። ፍቅር የጠፋበት ጊዜ። እስከ መጨረሻው የሚጸና እሱ ይድናል ነው የሚለው የእግዚአብሔር ቃል። መከፋፈልን የበዛበት ጊዜ ህብረት አድርጉ፣ በመጨረሻው ዘመን መያያዛችሁን አጠንክሩ ሲል የእግዚአብሔር ቃል አይ በቃ ሰላምታ ከሰላምታ ውጭ ብዙም ንግግር አያስፈልግም። በቃ መከፋፈል ይሄ የእግዚአብሔር የክርስቶስ ልብ አይደለም። በየትኛውም ሁኔታ በፍቅር ተሸካክመን የበደልና የኃጢአትን ስፋት በፍቅር እየሸፈንን እንድንኖር ነው። ይህ በእኔ ኑሩ ብሎ የተናገረው ኢየሱስ እንደዛ ነው የእሱ ሀሳብ፣ እሱ የኖረበት የእሱ ፍቃድ፣ የእሱ ዓለም እንደዛ ስለሆነ ነው። እንደዛ አይነት ነገሮችን አማኞች ልብ ልትሉ ያስፈልጋል። ምክንያቱም የእግዚአብሔር ቃል የጸና ስለሆነ በክርስቶስ ኢየሱስ መኖር እጅጉን ያስፈልጋል እና ሕይወታችሁን ቆም ብላችሁ እንድታዩ ዛሬ እፈልጋለሁኝ። እኔ ትላንትና ዕለት ነው፣ ቅዳሜ ዕለት ሌሊት ነው ይሄንን ቃል በእኔ ኑሩ የሚለውን ለራሴም ለሕይወቴ ለዘመኔ እንዲይዘው ጌታ የተናገረኝ፣ እንደገና ደግሞ ለመላው ለክርስቶስ ኢየሱስ ተከታዮች በእግዚአብሔር ቤት አለን ለምትሉ ሰዎች ሕይወታችሁን በማየት በክርስቶስ ኢየሱስ እንድትኖሩ፣ በትክክለኛ በደቀ መዛሙርት አእምሮ፣ በደቀ መዛሙርት ልብ፣ በደቀ መዛሙርት በጎ ሕሊና እግዚአብሔር በሚፈቅደውና እግዚአብሔር በሚፈቅደው የዋህና ትሁት በተዋረደ ልብ እንድትኖሩ፣ ከኔ ይልቅ ወንድሜ ይበልጣል፣ ከኔ ይልቅ እህቴ ትሻላለች በማለት። አሁን ይሄ ነገር አለ እንዴ? የለም እኮ። አሁን እኮ በቤተ ክርስቲያን ውስጥ እኮ የለም። በአማኞች መሀል እኮ የለም። ይልቁን ትህትና ሙስሊሞች ይበልጡናል። ይልቁን ትህትና ይሄ በአእምሮ አስቦ እንደ ባለ አእምሮ መልካም ሆኖ በመንቀሳቀስ ከአማኝ ይልቅ ሙስሊሞች ይበልጡናል። በጣም በቃ በስነ ምግባር፣ በማስተዋል፣ ከሰው ጋር በመኖር ክርስቲያኑ ላይ ምን አይነት መዓት እንደወረደበት አላቅም። መከፋፈል፣ መኮራረፍ፣ ይሄ የአጋንንት ልብ፣ ይሄ የሸተተ አይነት ከበጎ ሕሊና የጎደለ ነገር የምታስተናግድ ብትኖር ቤተ ክርስቲያን ናት በአሁን ጊዜ። ስለዚህ እግዚአብሔር ቃል እየተናገራችሁ ነው ወገኖች ሆይ፣ የምህረት ደጅ አልተዘጋም። የምህረት ደጅ ለሁላችንም አልተዘጋም። በተሰጠን ጊዜ በክርስቶስ ኢየሱስ እንድንኖር፣ በክርስቶስ ሀሳብ ህይወታችንን ክርስቶስ ኢየሱስ እንዲቆጣጠርልን፣ ህይወታችንን ለሱ በመስጠት በፍቃዳችሁ ሳይሆን ህይወታችሁን ክርስቶስ ኢየሱስ ቢሆን ይሄንን ነገር በምን አይነት ሁኔታ ነው የሚያስተናግደው በሚል ህይወቱና ፍቃዱን መንገዱን ለክርስቶስ ኢየሱስ በሰጠ አይነት አኗኗር የህይወት ዘይቤ እንድትኖሩ፣ በዛም ውስጥ ደግሞ ፍሬን እንድታፈሩ ክርስቶስ ኢየሱስ እየተናገራችሁ ነው። ኢየሱስ ክርስቶስ በቅርብ ይመጣል እና ክርስቶስ ምን ይላል? በእኔ ኑሩ ይላል። በእኔ ኑሩ፣ በክርስቶስ ኢየሱስ መኖር ይሄ ወሳኝ ነገር ነው ለአንድ ለክርስቲያን። አሁን ከቤተ ክርስቲያን ውስጥ እየጠፋ ያለ ነገር በራስ ማስተዋል መኖር፣ በ group መኖር፣ በሀሜት መኖር፣ በመንሾካሾክ መኖር፣ እንደ እግዚአብሔር ሀሳብ ባልሆነ ምክክር መኖር፣ በጎ ሕሊናን በጎደለ መንገድ መኖር፣ ይሄ ነገር በአሁን ጊዜ በቤተ ክርስቲያን የበዛ ነው በክርስቶስ ሀሳብ ከመኖር ይልቅ። ስለዚህ ዛሬ ጌታም እያላችሁ ነው፣ በእኔ ኑሩ፣ በእኔ ኑር፣ በእኔ ኑሪ፣ በእኔ ኑሩ፣ እንደኔ ሀሳብ እንደኔ ፍቃድ ኑሩ፣ ተመለሱ ወደ እኔ እያለ ነው ጌታ። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ይላል የእግዚአብሔር ቃል። አያችሁ፣ ጸሎታችን ራሱ አይከለከልም። ለጻድቁ መልካም ይሆናል አይደል የሚለው። ግን መጀመሪያ ምን አለው? ቅድመ ሁኔታ አለው። ይሄንን ነገር ለማግኘት አማኝ ስለሆን አሜን እያልን ስለተቀበለን የሚሆን ነገር የለም። ወይም በራሳችን ላይ ጥቅሱን ስለጠቀስን የሚሆን ነገር አለ። መጀመሪያ precondition አለው፣ ቅድመ ሁኔታ አለው። በእኔ የሚኖር ቃሎቼ እንደሚሉት የሚኖር ይላል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ ቃሎቼ ሁል ጊዜ በልባችሁ ቢኖር፣ በአእምሯችሁ ቢኖር፣ በመንገዳችሁ ላይ ሁሉ የእግዚአብሔር ቃል እንዲህ ነው የሚለው እያላችሁ እንደ እግዚአብሔር ቃል ብትመሩ ብትመላለሱ ምን ይላል? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ይላል። ጸሎትም የሚመለሰው በቅድስና በጽድቅ ውስጥ በመኖር ነው። በመጸለይ ብቻ አይደለም። አማኝ በመሆን ብቻ አይደለም። በክርስቶስ ኢየሱስ መሆን ያስፈልጋል። በክርስቶስ ኢየሱስ ማመን አይደለም ያልኩት። ማመንማ እኮ ማንም አምኖም ወደ ሲኦል የሚገባ እኮ አለ። አምኖ በመድረኮች ላይ የተለያየ ተአምራቶችን አድርጎ ምን እያለ ግን በክርስቶስ ኢየሱስ የማይኖር፣ ክርስቶስ ኢየሱስን የማይከተል፣ ፍሬን የማያፈራም እኮ አለ። እንደዛ ሳይሆን ቃሎቹን ይዞ በትህትና የሚኖር፣ ዝግ ባለ መንፈስ የሚኖር፣ እግዚአብሔርን የሚፈራ፣ የሚታዘዝ፣ በክርስቶስ ስር ሆኖ የሚኖር፣ የራሱን ፍቃድ የማይራመድ፣ የራሱን ፍቃድ የማይከተል፣ ክርስቶስ ኢየሱስ አምላክ የሆነው፣ ምክንያቱም በዛ የማይኖር ይላል፣ በቃሉ የማይኖር አምላክ ራሱ የለውም ይላል። አለኝ ብሎ ሊከራከር ይችላል፣ ግን የለውም። በመጨረሻው ሰዓት ብቻውን ነው የሚቀረው ከቅጥር ውጭ። እና እንደዛ ለሆነ በክርስቶስ ኢየሱስ ለሚኖር የሚጸልየው ጸሎት ራሱ፣ የሚለምነው ልመና ራሱ ምላሽን ያገኛል። ብዙ ፍሬ ብታፈሩና ደቀ መዛሙርቶቼ ብትሆኑ፣ በክርስቶስ ኢየሱስ በመሆን ብዙ የአገልግሎት ፍሬ፣ የህይወት ፍሬ፣ የኑሮ ፍሬ፣ የትኛውንም መልካም የሆነ በጎ የጽድቅ ፍሬዎችን፣ መልካም ፍሬዎችን ለመንፈሳዊ ህይወታችን፣ ለመንፈሳዊ ለእግዚአብሔር ቤት ስራ አገልግሎቶች፣ ለምድራዊ ህይወታችን በየትኛውም ሁኔታ ላይ ደቀ መዛሙርቴ ብትሆኑና ብዙ ፍሬን ብታፈሩ በዚህ ደግሞ አባቴ ይከብራል ይላል። አያችሁ፣ በእናንተ ላይ እግዚአብሔር ይከብራል። ይሄ በሚያኮርፍ በሚከፋፈል ላይ አይደለም። ይሄ የፍቅር ልብ በሌለው ላይ አይደለም። አይደለም ተበድሎ የበደልን ብዛት በፍቅር ልብ ሊሸፍን ይቅርና ገና ሳይበደል ለመከፋፈል የሚሮጥ፣ ለመተማማት የሚሮጥ፣ ለመኮራረፍ ለሚሮጥ፣ ለመጠላላት የሚሮጥ ለእንደዚ አይነት ከንቱ ሰው አላለም የእግዚአብሔር ቃል ሲናገር። ብዙ ፍሬ ብታፈሩና ደቀ መዛሙርቶቼ ብትሆኑ ነው ያለው። ብትሆኑ በዚህ ደግሞ አባቴ ይከበራል ይላል። በእናንተ ላይ እግዚአብሔር ይታያል። በእናንተ ላይ እግዚአብሔር ስም ይጠራል። በእናንተ ላይ እግዚአብሔር ሞገስ ይሆናል። እናንተን አይተው ሰዎች እግዚአብሔርን ያያሉ። እናንተን አይተው ወደ እግዚአብሔር ይመጣሉ። እናንተን አይተው የእግዚአብሔርን መልካምነት፣ የእግዚአብሔርን ኤልሻዳይነት፣ የእግዚአብሔርን ሁሉን ቻይነት በእናንተ ላይ ያነባሉ። እግዚአብሔር ይከብራል። የእግዚአብሔርን ሕያውነት እንዲያዩና እንዲያምኑ ያደርጋቸዋል ማለት ነው። አባቴ ይከብራል ይላል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩኝ በፍቅሩም እንደምኖር ትእዛዜን ጠብቁ፣ በፍቅሬ ትኖራላችሁ ይላል። ደስታዬም በእናንተ እንዲሆን ደስታችሁ እንዲፈጸም ይህንን ነግሬያችኋለሁ ይላል። ደስታዬ እንዲፈጸም እኔም የምፈልገው እንዲሆን mission ኑን እንዲመታ ለእናንተም ደግሞ ደስታ እንዲሆንላችሁ በትክክል ፍሬያማ እንድትሆኑ እንዲቀናላችሁ እንዲቃናላችሁ ነገሮች ይህንን ነገር ምን ብዬላችኋለሁ ይላል፣ እንዲፈጸም ይህንን ነግሬያችኋለሁ ይላል ክርስቶስ ኢየሱስ። ስለዚህ በክርስቶስ ኢየሱስ በመኖር ህይወታችንን የተባረከ ህይወታችንን እግዚአብሔር የሚታይበት ህይወታችን በራሳችን ቅኝትና በራሳችን ሀሳብ የሄደ የኃጢአትና የበደል መጨረሻው ተቆርጦ የሚጣል አይነት ሳይሆን እግዚአብሔር የሚከብርበት በፍሬ የተሞላ በፍሬ የተንዠረገገ እንዲሆን ምን ማድረግ ይጠበቅብናል ማለት ነው? በክርስቶስ ኢየሱስ መኖር፣ በክርስቶስ ኢየሱስ ፍቅር መኖር ይገባናል ማለት ነው።